የእግዚአብሔር ግን ultimate ደስታ፣ የእግዚአብሔር ግን ዋና ደስታው በሰዎች really እሱን ሲያውቁ። በሆሴዕ መጽሐፍ ምዕራፍ 6 ቁጥር 6 ላይ እንደዚህ ይላል፣ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ ደግሞ እግዚአብሔርን ማወቅ እሻለሁና ይላል። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ እግዚአብሔር ከሰው ልጆች ሁሉ የሚጠብቀው ነገር ነው። እግዚአብሔርን የሚያስደስተውም ነገር ነው። ብዙ ነገሮች እግዚአብሔርን ለማስደሰት፣ በእግዚአብሔር ፊት favor ለማግኘት፣ ሞገስ ለማግኘት፣ እርዳታ ለማግኘት ብዙ ነገሮች እናደርጋለን። በእግዚአብሔር ፊት ስርዓቶችን እንፈጽማለን፣ እንጾማለን፣ እንጸልያለን አይደል? እንመጸውታለን። ገንዘባችንን ለእግዚአብሔርም ስራ እንሰጣለን። ይህንን ሁሉ እናደርጋለን። የሃይማኖት ስርዓቶችን እንጠብቃለን። ይህንን ሁሉ እናደርጋለን። ለምን? እግዚአብሔርን ደስ ልናሰኘው ስለምንፈልግ። የእግዚአብሔር ግን ultimate ደስታው፣ የእግዚአብሔር ግን ዋና ደስታው በሰዎች really እሱን ሲያውቁ ነው። በሆሴዕ መጽሐፍ ምዕራፍ 6 ቁጥር 6 ላይ እንደዚህ ይላል፣ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ ደግሞ እግዚአብሔርን ማወቅ እሻለሁና ይላል። ጌታ አምላክ ስሙ ይባረክ። መስዋዕት ለእግዚአብሔር የሚሰጥ ነገር ነው። መስዋዕት የኛ የሆነ፣ እኛን cost የሚያደርገን ለእግዚአብሔር የምንሰጠው ነገር፣ ለእግዚአብሔር የምናቀርበው ነገር ማለት ነው። የሚቃጠል መስዋዕት በፍጹም ሰው የሚቃጠል መስዋዕት ማለት ይዛችሁት የሄዳችሁትን በግ ወይም ደግሞ በሬ ወይም ደግሞ የሆነ ነገር ለእግዚአብሔር የምታቀርቡትን መስዋዕት ሙሉ በሙሉ ማቃጠል፣ ለሰው ምንም እንዳይሆን አድርጎ ማቃጠል፣ ለእግዚአብሔር ሙሉ በሙሉ መስጠት እንደማለት ነው። Almost total የሆነ መሰጠትን ያመለክታል። እግዚአብሔር ግን በዚህ ቃል ላይ እንደሚናገረው ከሱ ይልቅ እሱን አልፈልግም አላለም። መስዋዕት አልፈልግም፣ እናንተ የምትሰጡኝን ነገር አልፈልግም አላለም። ግን ከሱ ይልቅ በዋናነት priority ነው ማለት ነው እዚህ ጋር። ስለዚህ በጎ ነገር ማድረግ፣ ሕግን መጠበቅ፣ ግብረገብ፣ ጥሩ ግብረገብ መኖር፣ ለእግዚአብሔር ስራ መስራት፣ ለእግዚአብሔር ገንዘብ መስጠት፣ ድሆችን ለድሆች መርዳት፣ እነዚህ ሁሉ ነገሮች ጥሩ ናቸው። ግን በ priority ሲቀመጡ በእግዚአብሔር እይታ እርሱን ማወቅ ነው top priority የሚወስደው። እሱን እሻለሁ። እግዚአብሔርን ማወቅን ነው የምሻው። ከሰው የምፈልገው እግዚአብሔርን ማወቅ ነው። ሕግን መጠበቅ ጥሩ ነው። ነገር ግን ሕግን በመጠበቅ perfect መሆን አይቻልም። ሕግን ጠብቀን በእግዚአብሔር ፊት ደስ ማሰኘት አንችልም። እኔና እናንተ በወደቀ ማንነት ውስጥ የምንኖር ወይም ደግሞ በዚህ በወደቀ ዓለም የምንኖር ሰዎች ስለሆነ perfect በሆነ መንገድ ሕግን ፈጽመን እግዚአብሔርን wow ማሰኘት አንችልም፣ አይቻልም። ሰው ሆኖ ከተፈጠሩት ውስጥ ኢየሱስ ብቻ ነው እግዚአብሔርን ያስደሰተ እንደሚናገረው ማለት ነው። ሰው ሆነው ከተወለዱት ውስጥ ጌታ አምላካችን ስሙ ይባረክ። ስለዚህ ሌላውን በማገልገልም ራሳችንን በመስጠትም ሌሎችን ነገሮች በማድረግም really እግዚአብሔርን ማስደሰት አንችልም። እውነት ነው፣ እግዚአብሔርን በተወሰነ ደረጃ እናስደስታለን። ነገር ግን ይሄንን ሁሉ ነገር ከምታደርጉ ይልቅ በመጀመሪያ ይሄን ሁሉ ከማድረጋችሁ በፊት ወይም ደግሞ ይሄንን ሁሉ እንደ ግብ እንደ ጎል ከምታስቀምጡት ይልቅ እግዚአብሔርን ማወቅን እንደ ጎል እንድታስቀምጡ እፈልጋለሁ። ጌታ አምላክ ስሙ ይባረክ። You see፣ ሕግጋቱ እግዚአብሔር የሰጠን ለምሳሌ አስርቱ ትእዛዛትን ብናይ የሚገልጹት ስለ እግዚአብሔር ባህሪ ነው። እግዚአብሔር ምን አይነት አምላክ መሆኑን የምናውቀው እኮ ከሕግጋቱ ነው። እግዚአብሔር ምን እንደሚወድ፣ ምን እንደሚጠላ፣ ምን አይነት personality እንዳለው፣ ምን አይነት ባህሪ እንዳለው የምንረዳው ከሕግጋቱ ነው። ስለዚህ ሕግጋቱን መፈጸሙ እግዚአብሔርን እንድናውቀው ያደርገናል። የእግዚአብሔርን ባህሪ እንድንለማመደው ያደርገናል። እግዚአብሔርን ለየት ባለ ጠለቅ ባለ dimension እንድናውቀው ያደርገናል። ስለዚህ ሕግ በመፈጸም ውስጥ አምላክን ማወቅ አለ። ብዙ ጊዜ ግን ሕግን እየፈጸመ ለሕግ እየጣረ በዛም ደግሞ በሚያደርገው ነገር እየተመካ እግዚአብሔርን የማያውቅ ደግሞ ብዙ ሰው አለ። የሕጉን letter ለመጠበቅ እየታገለ ነገር ግን ከሕጉ ጀርባ ያለውን እግዚአብሔርን ሳያውቅ የሚኖር ሰው አለ። ስለዚህ ነው እግዚአብሔር በዚህ ቃል በዋናነት የምፈልገው እግዚአብሔርን ማወቅ ነው አለ። እኔና እናንተ እግዚአብሔር ከኔ ምን ይጠብቃል ካላችሁ እንድናውቀው ነው መጀመሪያ። እውነት ነው፣ ሌሎችን ነገሮች ሁሉ እናደርጋለን፣ በሕጉ የተጻፈውን እናደርጋለን አይደል? እናገለግለዋለን፣ እንሰጥለታለን፣ ይህ ሁሉ ነገር አለ፣ እናመልከዋለን፣ እንዘምርለታለን። ግን ይገርማችኋል፣ መዘመር ይቻላል እግዚአብሔርን ሳያውቁ። እግዚአብሔር ግን የሚፈልገው በመጀመሪያ የሚፈልገው ምንድን ነው ብትሉኝ፣ ቃሉ እንደሚናገረው እዚህ ጋር እሱን ማወቅ ነው። እያንዳንዱ እኛ ለእግዚአብሔር የምናደርጋቸው፣ ከእግዚአብሔር ጋር የምናደርጋቸው ነገሮች ሁሉ እግዚአብሔርና ባህሪውን የሚገልጹ ናቸው። ከጀርባ ልናየው ይገባል። ሕጉን ሳይሆን የሕጉን መንፈስ፣ የምናደርገውን ሳይሆን ለምን እንደምናደርገው ከጀርባ ያለውን እግዚአብሔርን እንድናውቅ። ለምን መሰላችሁ? Automatically ዝም ብሎ እንደ ሮቦት ስራዎችን መስራት ይቻላል። እኔና እናንተ ሮቦት አይደለም። እግዚአብሔር ሮቦት አልፈጠረም። እግዚአብሔር ሰዎች ነው የፈጠረው። እግዚአብሔር ሰዎች ነው የፈጠረው ስንል relate እንዲያደርጉት፣ እንዲገናኙት፣ እንዲያውቁት፣ እንዲተዋወቁት፣ relate እንዲያደርጉት ነው የፈጠረው። ስለዚህ እግዚአብሔርን ማወቅ top priority ነው በእግዚአብሔር ዘንድ። እግዚአብሔርን ለማወቅ መፈለግ። ጌታ አምላክ ስሙ ይባረክ። በምንፈጽማቸው የህግ ስርዓቶች ወይም ደግሞ የሃይማኖት ስርዓቶች፣ የአምልኮ ስርዓቶች እያንዳንዳቸው እግዚአብሔርን ለማወቅ ወደፊት እግዚአብሔርን በባህሪው ለማወቅ propose ልናደርግ ይገባል። ለምን መሰላችሁ? እግዚአብሔርን ሳያውቁ፣ እግዚአብሔርን priority ሳያደርጉ፣ እግዚአብሔርን የህይወት አንደኛ ሳያደርጉ፣ እግዚአብሔርን ምንም ነገር ለእግዚአብሔር እግዚአብሔርን ለማወቅ ምንም ነገር ጥረት ሳያደርጉ እነዚህን ሁሉ መፈጸም ይቻላል። ከገንዘብ ከፍሎ መስጠት ይቻላል። ማገልገል ይቻላል። መዘመር ይቻላል። መስበክ ይቻላል። መጾም ይቻላል። ረጅም ሰዓት መጾም ይቻላል። ብዙ ቀን መጾም ይቻላል። መመጽወት ይቻላል። የሃይማኖተኝነት ስሜት ሊሰማን ይችላል። እግዚአብሔርን ግን ሳናውቀው ማለት ነው። ስለዚህ እግዚአብሔርን ማወቅ የእግዚአብሔር ትልቁ priority ነው። ጌታ አምላካችን ስሙ ይባረክ። እነዚህ ሁሉ ነገሮች፣ የምናደርጋቸው ነገሮች ሁሉ እግዚአብሔርን እንዲገልጹ ነው። ከእያንዳንዱ ነገር ጀርባ እግዚአብሔርን እንዲገለጥ ነው። አምላካችን እንዲገለጥ ነው። ለዛ ነው እግዚአብሔርን ማወቅ ነው የምመርጠው አለ። ከመስዋዕትም ለእግዚአብሔር ከሚደረግም ነገር በፊት እግዚአብሔርን ማወቅ። ጳውሎስ በአቴና በሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ በአቴንስ ከተማ ውስጥ የነበሩ ፈላስፎች ያሉበት ቦታ ሄዶ የተናገረው ወይም ደግሞ እግዚአብሔርን እንዲያውቁ ስለ እግዚአብሔር የመሰከረው ሐሳብ ላይ ምን ይላል መሰላችሁ? ቁጥር 26 ላይ የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ፣ የዘመናቸውንም ልክና የመኖሪያ ስፍራቸውን ዳርቻ ወሰነላቸው ብሎ ቁጥር 27 ላይ ይኸውም ይሄን ያደረገው ለምንድን ነው? ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት ዘንድ ወይም ደግሞ ምናልባት ያገኙት እንደሆነ ብሎ ነው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ እግዚአብሔር የሚታይና የማይታየውን ሁሉ የፈጠረው በጳውሎስ እይታ ሰዎች ማንን እንዲፈልጉ ነው? ፈጣሪያቸውን ተመራምረው እንዲያገኙት ነው። እግዚአብሔር ዋና ፍላጎቱ ምንድን ነው ብትሉ እንዲታወቅ ነው፣ እንዲፈለግ ነው፣ እግዚአብሔርን እንድናውቀው ነው። Really እንደ ዋናው ነገራችን እግዚአብሔር ደስ የሚሰኝበት ነገር ሰዎች እሱን ሲያውቁ ነው። የተፈጠሩበትን አፈጣጠር ሲያውቁ ነው። የሚያደርጉትን ነገር ሲያውቁ ነው። እግዚአብሔር እየሰራ ያለውን ነገር ሲያውቁ ነው። የእግዚአብሔርን ባህሪ ሲያውቁት ነው። እግዚአብሔር ለፍጥረቱና ለነሱ ያለውን እቅድ ሲያውቁ ነው። እንደዛ ሲሆን ነው እግዚአብሔር ደስ የሚለው። ሰዎች ሲያውቁት ነው ደስ የሚለው። ስለዚህ ነው በዚህ በሆሴዕ መጽሐፍ ላይ እንደዛ የሚለው፣ ከትላልቅ መስዋዕቶች ይልቅ እግዚአብሔርን ማወቅ እንሻለሁ የሚለን። ስለዚህ እግዚአብሔርን እንድናውቀው ይፈልጋል። Priority ያችን፣ የመኖራችን ዋና ነገር፣ ለእግዚአብሔር የምናደርገው top ነገር ምንድን ነው ብትሉኝ እግዚአብሔርን ማወቅ ነው። እግዚአብሔርን ፈልጎ ማወቅ ነው። ወንድሜና እህቴ፣ ቆም ብለን ማሰብ ያለብን በእነዚህ ነገሮች ሁሉ ውስጥ አምላክን እያወቅኩት ነው፣ በባህሪው እያወቅኩት ነው። ሕጉን ስታዩት እያንዳንዱ ሕግ የእግዚአብሔርን ባህሪ ይገልጻል ብለናል አይደል? የእግዚአብሔርን ባህሪ ሲገልጥ በመታዘዝ ውስጥ እግዚአብሔርን እያወቅኩ ነው ወይ? የእግዚአብሔርን ባህሪ እያወቅኩት ነው ወይ? መታዘዝ ባህሪውን እንድናውቅ ያደርገናል። እግዚአብሔርን እንድናውቅ ያደርገናል። More እያወቅነው እንድንሄድ ያደርገናል። ስለዚህ የእግዚአብሔር priority ው እንድናውቀው ነው፣ ለሰዎች ሁሉ እንድናውቀው ነው። ጸጋ ይብዛላችሁ።
እነዚህን ጥልቅ የሆኑ የመጽሐፍ ቅዱስ ትምህርቶች እያዘጋጀን ዘወትር ሰኞ፣ ረቡዕና አርብ ማለዳ እግዚአብሔርን የማድመጥ የጥሞና ጊዜ እንዲኖረው እንጋብዞታለን። በየትኛውም የዓለማችን ክፍል ሆነው ጠዋት በቁርስ ሰዓቶ አለያም በመኪናው እየተጓዙ ወይንም ደግሞ በስራ ቦታው ላይ ሆነው ሊከታተሉን ይችላሉ። Bethel Reformed Fellowship ብለው በዩቲዩብ፣ በቲክቶክ እንዲሁም በቴሌግራም አሊያም በፌስቡክ አማራጮች ያገኙናል። በስክሪኑ ላይ በሚመለከቷቸው ስልኮች ደውለው ማናገር ይችላሉ። በተለይም ደግሞ የወጣቶችን ጥያቄዎች አስመልክቶ ልዩ ትኩረት ስለምንሰጥ ወጣቶች ካላችሁበት ስፍራ ባስቀመጥንላችሁ የ social media አማራጮች ጥያቄዎቻችሁን በጽሁፍ፣ በድምፅና በቪዲዮ ቀርጻችሁ ብትልኩልን ጥያቄዎቻችሁን ተቀብለን መጽሐፍ ቅዱሳዊ ምላሾችን እንሰጣለን። በቤቴል ተሐድሶ አጥቢያ ቤተ ክርስቲያን መካፈል የምትፈልጉ ቅዱሳን በስልክ በመደወል አያት አደባባይ በሚገኘው ጉባኤ ላይ መካፈል ትችላላችሁ። የእግዚአብሔርን ቃል የማለዳ ምርጫዎ ያድርጉ።